ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የቻናላችን ቤተሰቦች በድጋሜ ተመልሰን መጥተናል። በዛሬው ቪዲዮአችን ላይ ስለ አስደናቂው የጥብስ ቅጠል ወይም ሮዝመሪ እጅግ በጣም ጠቃሚ ነገር እንነግራችኋለን። በፍጹም መጠቀም የሌለባቸው ሰዎችስ እነማን ናቸው? ቪዲዮውን እስከ መጨረሻው ከሰማችሁ ታተርፉበታላችሁ። ይህም ቪዲዮ ሰምታችሁ ቀጥታ ሮዝመሪ ከመጠቀም ታቀቡና በመጨረሻ ላይ መጠቀም የሌለባቸው ሰዎች እነማን ናቸው ብላችሁ ካጣራችሁ በኋላ መጠቀም የምትችሉ ሰዎች ከሆናችሁ መጠቀም ትችላላችሁ። በተለምዶ ጥብስ ላይ የምንጨምረው ወይም ጥብስን ለማጣፈጥ የመጥበሻ ቅጠል ብለን የምንጠራው ሮዝመሪ አስደናቂ የጤና ጥቅሞች እንዳሉት ጥቂት ሰዎች ብቻ እንደሚያውቁ እርግጠኛ ነን። ከዛ በፊት ግን የዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮዎቻችንን ስትጀምሯቸው like አርጉት። ሮዝመሪ ወይም በተለምዶ የስጋ መጥበሻ ቅጠል የምንለው 75%ን የማስታወስ ችሎታ ይጨምራል። አብዛኛው ሰው እየተጠቃበት ያለው ነገሮችን የመርሳት ወይም የመርሳት በሽታ አልዛይመር ተብሎ የሚጠራውን ችግር ለመቅረፍ ሮዝመሪ እጅግ በጣም ጠቃሚ መሆኑን ጥናቶች አሳይተዋል። አንድ ሰው አዘውትሮ ሮዝመሪ ሲጠቀም 75% የማስታወስ ችሎታውን እንደሚያሳድግና እንደሚጨምርለት ተናግረዋል። ከዛም በተጨማሪ ፀጉር እንዲያድግ ያደርጋል። ፀጉር በፍጥነት እንዲያድግና ፀጉር እንዲበዛ እንዲሁም ፎሮፎር እንዲቀንስ በከፍተኛ ሁኔታ ሮዝመሪ ተመራጭ ነው። በዓለም ላይ በከፍተኛ ዋጋ እየተሸጡ ያሉ የፀጉር ማሳመሪያ ቅባቶች ወይም ለፀጉር ተብለው የሚሰሩ ቅባቶች በዓለም ቁጥር አንዱን የያዙት የሮዝመሪ ቅባቶች ናቸው። ሮዝመሪ ተጨምሮባቸው በፋብሪካ ተቀነባብረው የሚወጡ ቅባቶች በዓለም ላይ በገበያ ደረጃ ላይ ከፍተኛ ዋጋ እየተሸጡ ነው። ምክንያቱም ሮዝመሪ ወይም የጥብስ ቅጠል ፀጉርን ለማሳደግ በከፍተኛ ሁኔታ ይውላል። ራሰ በረሃነትን ለመከላከል ወደር የሌለሽ ጥቅም አለው። ሮዝመሪ ራሰ በረሃነትን እንዳይከሰት በቶሎ በመከላከል የረገፉ ፀጉሮችን በመተካት ፀጉር እንዲፋፋ፣ ቆዳ እንዲጠነክር፣ ቆዳችን ወዛማ እንዲሆን በከፍተኛ ሁኔታ ይሰራል። የሮዝመሪ ጥቅም እዚህ ጋር አያበቃም። ካንሰርን ለመከላከል ይውላል። የካንሰር ሴሎች እንዳይፈጠሩ፣ እድገታቸው እንዳይሰፋ፣ ወደ ሌላ አካላት እንዳይዛመቱ በከፍተኛ ሁኔታ በመከላከል ሮዝመሪ ግንባር ቀደም ይይዛል። ከዛም በተጨማሪ ለደም፣ ለቧንቧ፣ ለጉበት፣ ለራስ ምታት ለማቆም በከፍተኛ ሁኔታ ጥቅም ላይ ይውላል። በይበልጥ ደግሞ ራስ ምታት በሚከሰትበት ሰዓት ላይ የሮዝመሪ ውሃ ጨምረን ብንታጠን ወይም በእንፋሎቱ ለ10 ደቂቃ ብንታጠን የሮዝመሪ ውሃ ከታጠነው በኋላ የጀመረን ራስ ምታት ማይግሪንም ቢሆን በመጠኑ በማስታገስና በማስተው ከፍተኛ ጥቅም እንደሚሰጥ ተናግረዋል። ሮዝመሪ ሌላኛው ተጨማሪ ጥቅም ስናነሳ ጭንቀትን ለመቀነስ፣ የመተንፈሻ አካላትን ለማከም በከፍተኛ ሁኔታ ጥቅም ላይ ይውላል። ጭንቀት የምትጨነቁ ሰዎች፣ በጭንቀት ብዙ ጊዜ የምትጠቁ ሰዎች ሮዝመሪን ብታሸቱ ወይ ሮዝመሪን ብትጠቀሙ ጭንቀትን ለመቀነስ በከፍተኛ ሁኔታ ጥቅም ላይ እንደሚውል ይናገራል ወይም በጥናት ተረጋግጧል። ከዛ በተጨማሪ የመተንፈሻ አካላትን ጤናነት ለመጠበቅ ሳምባን፣ አፍንጫን፣ በአጠቃላይ የመተንፈሻ አካላትን የሚባሉትን ጤንነት ለመጠበቅ በከፍተኛ ሁኔታ ጥቅም ላይ ይውላል። ስለዚህ ሮዝመሪ እጅግ በጣም አስደናቂ የጤና ጥቅሞች እንዳሉትም ጥናቶች ያሳያሉ። ከዛ በተጨማሪ ጥናቶች እንደሚያሳዩት የጥብስ ቅጠል ወይም ሮዝመሪ የጨጓራን በሽታ እንደሚከላከል ወይም H. pylori ተብሎ የሚጠራውን የጨጓራ በሽታ እንደሚዋጋና እንደሚያድን ጥናቶች ያሳያሉ። ስለዚህ በጨጓራ በሽታ ለተጠቁ ወይም H. pylori ያለባችሁ ለተባላችሁ ሰዎች ሮዝመሪ ከፍተኛ ጥቅም እንደሚሰጥ ጥናቶች በተደጋጋሚ ገልጸውለታል። ይሄ ጉደኛ ቅጠል ጥቅሙ እዚህ ላይ ብቻ አያባራም፣ ይቀጥላል። መጥፎ አፍ ጠረንን ለማስወገድ ይረዳል። መጥፎ አፍ ጠረን በተደጋጋሚ የሚከሰተው በጥርሳችን ውስጥ በሚቀመጡ ወይም ምግብ በምንመገብበት ሰዓት ላይ ተራርፈው በሚቀሩ ምግቦች፣ እነዛ ምግቦች ባክቴሪያ በመፍጠር እነዛ ባክቴሪያዎች ደግሞ ለመጥፎ አፍ ጠረን ስለሚያጋልጡን የስጋ መጥበሻ ብንጠቀም አንደኛ ባክቴሪያዎችን በመግደል መጥፎ አፍ ጠረን እንዲጠፋ ያደርጋል። ሁለተኛ የስጋ መጥበሻ ራሱ ጣዕሙና ሽታው ደስ ስለሚል በከፍተኛ ሁኔታ የአፋችንን መዓዛ ይቀይረዋል። ስለዚህ ለመጥፎ አፍ ጠረን በሽታ ለተጋለጣችሁ ሰዎች ሮዝመሪን በመጠቀም መጥፎ አፍ ጠረናችሁን ማጥፋት ትችላላችሁ። በከፍተኛ ደረጃ የአቅም መከላከልን ይጨምራል። በሽታ የመከላከል አቅምን በከፍተኛ ደረጃ እንደሚያሳድግ ጥናቶች ያሳያሉ። የጥብስ ቅጠል በውስጡ በያዘው antioxidant ወይም anti inflammation በሽታ የመከላከል አቅምን በከፍተኛ ሁኔታ እንደሚጨምር ያሳያል ማለት ነው። የሰውነት በሽታ መከላከል አቅም እንዲዳብር በህመም ጊዜ መዳከም ከታየ ሮዝመሪን በመጠቀም በሽታ የመከላከል አቅምን በመጨመር ከዛ በሽታ በመቀላቀል ወይም ከዛ በሽታ ራሳችንን ነፃ በማድረግ እንድንድን የሚያደርገውን አስተዋጽኦ ከፍተኛ በመሆኑ ዓለም ላይ በሽታ የመከላከል አቅም እንደሚጨምር በጥናት የተረጋገጠለት ቅጠል ነው። ሮዝመሪ በሚገርም ሁኔታ በዓለም ላይ ከፍተኛ ሁኔታ ተንሰራፍቶ ይገኛል። በዓለም ላይ በሜዲትራኒያን ጨምሮ በኤሽያ አካባቢዎች ላይ በዓለም ላይ በስፋት ይገኛል። 1.5 ሚሊዮን ሄክታር የሚሆነውን ሸፍኖ በዓለም ላይ የበቀለው ሮዝመሪ ነው። ሮዝመሪ በቤታችን ለመትከል ወይም ለመጠቀም ምንም አይነት የውሃ ምንጭ አይፈልግም። በጥቂት ውሃ መብቀል የሚችልና በበረሃ አካባቢዎች ላይ ራሱን አላምዶ መቀጠል የሚችል አስደናቂ ቅጠል ነው። ስለዚህ ሮዝመሪ እነዚህ ሁላ ጥቅሞችን ይዞ ለመብቀልም ጊዜና ቦታ የማይፈጅ ቅጠል ነው። ከዛ በተጨማሪ ሮዝመሪ መጠቀም የሌለባቸው ሰዎች እነማን ናቸው? ምን አይነትስ ጉዳት ያመጣል? ሮዝመሪ ቅጠል በፍጹም ነፍሰ ጡር ሴቶች መጠቀም የለባቸውም። በእርግዝና ወቅት ወይም እናቶች፣ ነፍሰ ጡሮች በፍጹም ሮዝመሪ ቅጠልን እንዲጠቀሙ አይመከርም። ጽንስ እስከ ማጨናገፍ የሚደርስ ጉዳት እንዳለ ጥናቶች ያሳያሉ። ከዛም በተጨማሪ የደም ግፊት ያለባቸው ሰዎች እንዲወስዱት አይመከርም። እነዚህ ሁለት አካላቶች ሮዝመሪን መጠቀም አይኖርባቸውም። የደም ግፊት ያለባቸው ነፍሰ ጡር ሴቶች ሮዝመሪን ከነሱ ማራቅ እንዳለባቸው ትልቅ ትልቅ ማሳሰቢያ ተሰጥቷል ማለት ነው። ከዛም በተጨማሪ ሮዝመሪን ስንጠቀም፣ ለሁሉም ነገር ሮዝመሪን ስንጠቀም መጥነን መጠቀም አይረሳ ማለት ነው። ምክንያቱም ነገሮች ከበዙ እጅግ በጣም አስቸጋሪ ይሆናል። ማርም ሲበዛ ይመራል እንደሚባለው ሮዝመሪም መጠኑን አብዝተን መጠቀም ችግር ላይ ሊጥለን ይችላል። ነፍሰ ጡርና ደም ግፊት ያለባችሁ ሰዎች በፍጹም አትጠቀሙ። ከዛ ውጭ ያላችሁ ሰዎች ግን አመጣጥናችሁ ሮዝመሪን በመጠቀም ከሮዝመሪ በርካታ የጤና ጥቅሞች ውስጥ መሳተፍ ትችላላችሁ። ውድና የተከበራችሁ የቻናላችን ቤተሰቦች፣ ቪዲዮዎቻችንን ስታዩ እንደወደዳችሁት አንጠራጠርም። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰቡ ነው። ቪዲዮዎቻችንን ለወዳጅ ዘመዶቻችሁ share አድርጉ። በቀጣይ እስከምንገናኝ በያላችሁበት ቸር ሰንብቱ። እንወዳችኋለን።